ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች፣ ትኩስ መረጃዎችን እያሰናዳን ለእናንተ የምናደርስባትን የመረጃ ማዕዳችንን ይዘንላችሁ ቀርበናል። የተካተቱትን ርዕሶች ብትሉን፣ ታማኝ በየነ ለዶክተር አብይ ከባድ ማስጠንቀቂያ ሰጠ፣ ኮሚሽነሩ የሶስቱም ሃይማኖቶች ተቋማት ላይ ጉዳት ደርሷል አሉ፣ አሜሪካ የአልባግዳዲን ተተኪ ገደልኩ አለች፣ የቤተ መንግስቱ ፓርክ ያልተጠበቀ ገቢ አስገባ የሚሉት ቀጥሎ በዝርዝሩ የሚቀርቡ ናቸው። አብራችሁን ሁኑ። ታማኝ በየነ ለዶክተር አብይ ከባድ ማስጠንቀቂያ ሰጠ። ዝነኛው አርቲስትና አክቲቪስት ታማኝ በየነ በዋሽንግተን ዲሲ ኢትዮጵያውያን የሰሞኑን የኦሮሚያ ክስተቶች አስመልክተው ድምፃቸውን ለማሰማት ባደረጉት ሰልፍ ላይ ተገኝቶ ጠንከር ጠንከር ያሉ ሀሳቦችን እያነሳ በከፍተኛ ስሜት ውስጥ ሆኖ ተናግሯል። በዚህ ንግግሩ ጽንፈኛ ብሔርተኞችን ጨምሮ ለጠቅላይ ሚኒስትሩም ከባድ መልእክት አስተላልፏል። ታማኝ በዋሽንግተን ባደረገው ንግግር ኢትዮጵያውያን ነን ስንል በጊዜያዊ ፖለቲካ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት ነው እንጂ 90% የኢትዮጵያ ሕዝብ ኢትዮጵያዊ ነው ብሏል። ብቻችንን ቆመን በየቤታችን ቆመን ለውጥ አናመጣም እና በውጭም በውስጥም ያለህ ኢትዮጵያዊ ተደራጅ። ከእንግዲህ በየአደባባይ እየወጣሁ አላለቅስም፣ በየኤምባሲው በር ከእንግዲህ አልጮህም ብሏል። ሰፊው የኦሮሞ ሕዝብ ማቀፍን አብሮ መኖርን ያስተማረ፣ ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ ሕዝብ በስምህ የሚነግዱት ሰዎች ወንድሞችህን ሲያርዱ ተው ልትል ይገባል። ታማኝ በንግግሩ ለኦሮሞ ምሁራንም ጥሪ አቅርቧል። ባለፉት ሳምንታት የተፈጠሩትን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያት ምንድን ነው ሲልም ጠይቋል። መተላለቁ እንዲቆም ወጥታችሁ ጥሪ እንድታስተላልፉም ጥሪዬን አስተላልፋለሁ። ከዚህ በመቀጠል ደግሞ ታማኝ ጽንፍ የረገጣችሁ ፖለቲከኞች ላላቸው የጋራ ታሪክ የለንም የምትሉ፣ አዎ ከሚያርዱ ጋር የጋራ ታሪክ የለንም ብሏል። በወንድሙ ላይ ቢላ ከሚያነሳ ጋር የጋራ ታሪክ የለንም። የኛ የጋራ ታሪክ ለኢትዮጵያ መስዋዕትነት ከከፈሉት ጋር ነው ያለ ሲሆን የኛ የጋራ ታሪክ ከነ አብዲሳ ጋር ነው። የኛ የጋራ ታሪክ ከነ አበበ ቢቂላ ጋር ነው። የኛ የጋራ ታሪክ ከነ ጥላሁን ገሰሰ ጋር ነው። የኛ የጋራ ታሪክ ከነ ጸጋዬ ገብረ መድኅን ጋር ነው በማለት እነ አቢቹንና እነ መርድ ንጉሴን የመሳሰሉ የታሪክ ሰዎችን በተመሳሳይ እያነሳ የኛ የጋራ ታሪክ ከነርሱ ጋር ነው በማለት በከፍተኛ ግለት ተናግሯል። በተጨማሪም ሴትን መግደል፣ ቄስን መግደል ጥቂት ጠባብ ፖለቲከኞች የፈጠራችሁት ነው። እኛ ኢትዮጵያውያን በጋራ ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚበርድ እንድታውቁ ትፈልጋለሁ ብሏል። ከዚህ ቀጥሎም ታማኝ ቤተ ክርስቲያን ሊቃጠል ሲል ከክርስቲያን ወንድሞቻችሁ ጎን ሆናችሁ ያስቆማችሁ ሙስሊሞች እናንተ ናችሁ የኢትዮጵያ ልጆች ያለ ሲሆን ቤተ ክርስቲያን በማቃጠል ክርስትናን ማጥፋት፣ መስጂድ በማቃጠል እስልምናን ማጥፋት እንደማይቻልና ከዚህ በፊት ተሞክሮ ያልተሳካ ነገር እንደሆነ ጨምሮ ተናግሯል። ቀጥሎ ታማኝ በንግግሩ ያነሳው በየሚዲያው እየወጡ በለው ይላሉ ያላቸውን ሰዎች ነው። ለእነዚህ ሰዎች የሰነዘረው መልእክት ደግሞ ተከታይና አድናቂ ማፍራት እንደሚቻል፣ ነገር ግን ተከታይ ካፈራው አልቀረ የሚጠይቅ የሚመረምር ለምን የሚል ተከታይ ማፍራት ነው ጀግንነት የሚል ነው። በዚህ ላይ ጨምሮም በኢትዮጵያ ውስጥ ለጠፋው ጥፋትና ለሞቱት ዜጎች በሕግ እስኪጠየቁ ድረስ ለአንድም ቀን አንተኛም ብሏል። በስተመጨረሻ ለዶክተር አብይ አቅም እንደሌለው ከሚሆኑ የተቀመጡበት ወንበር ስልጣን ይሰጦታልና ዛሬውኑ ገዳዮችን ለፍርድ ያቅርቡልን ብሏል። ቀጥሎም ይህን የማያደርጉ ከሆነ ግን ለፍቅር የዘረጋነው እጃችን መሰብሰብ ይችላል ብሎ ካስጠነቀቀ በኋላ በግሌ ደግሞ የኢትዮጵያን እናቶችን ባለማበስ መምጣቶትን ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆነ ግን ቀጥ ብዬ ቆሜ ልታገሎት ቃል እገባለሁ በማለት ንግግሩን አብቅቷል። ኮሚሽነሩ የሶስቱም ሃይማኖት ተቋማት ላይ ጉዳት ደርሷል አሉ። ከሰሞኑ የኦሮሚያ ግጭት ጋር በተያያዘ አሁን ስላለው ሁኔታ፣ ስለሞቱት ሰዎች ቁጥር፣ ወድመዋል ስለተባሉ የሃይማኖት ተቋማት እንዲሁም ስለታሰሩ ሰዎች ቁጥር በክልሉ ፖሊስ በኩል ያለውን መረጃ ለማጣራት ቢቢሲ የአማርኛው ክፍል ከኮሚሽነሩ ጋር ቆይታ አድርጓል። በአሁኑ ወቅት በኦሮሚያ ያለው ሁኔታ እየተረጋጋ መምጣቱን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል ከፍያለው ተፈራ ለቢቢሲ ተናግሯል። ኮሚሽነር ጀነራሉ እሁድ ዕለት የሟቾች ቁጥር 67 እንደሆነ መናገራቸውን አስታውሰው ከዚያ ወዲህ በግጭት ሳቢያ የሞቱ ሰዎች አለመኖራቸውን ገልጸዋል። በአብያተ ክርስቲያኖችና በምዕመኖቿ ላይ ጥቃት እንደተፈጸመ የገለጸችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት ኃላፊ የሆኑት መልአከ ሕይወት አባ ወልደ ኢየሱስ ሰይፉ በበኩላቸው 60 የሚደርሱ የእምነቱ ተከታዮች ባለፈው ሳምንት ባጋጠመው ሁከት መገደላቸውን ተናግረዋል። አክለውም ከእሁድ ወዲህ በሞጆ ከተማ አንድ ሰው፣ በባሌ ሮቤ ደግሞ ሁለት ሰዎች ተገድለው ተገኝተዋል። የሰዎቹ ግድያ ከግጭቱ ጋር የተያያዘ ይሁን በሌላ ምክንያት ይሁን እስካሁን አልታወቀም። የማጣራት ስራዎች እየተሰሩ ነው ሲሉ አመልክተዋል። ኮሚሽነር ጀነራል ከፍያለው ሕይወታቸውን ካጡ ሰዎች 80% ማለትም 54 ሰዎች የሞቱት በእርስ በርስ ግጭት እንደሆነና የተቀሩት ደግሞ ከጸጥታ አስከባሪ ጋር በነበረው ግጭት ሕይወታቸውን ያጡ መሆናቸውን ጠቅሰዋል። ከተቃውሞ ሰልፍ ወደ ሃይማኖታዊ መልክ ወዳለው ግጭት በተቀየረው ሁከት ከፍተኛ ጉዳት የደረሰበት ይሄኛው አካል ነው ወይም ያኛው ነው ማለት አይቻልም ብለዋል ኮሚሽነሩ። ሁከቱ ወደ ሃይማኖታዊ ግጭት ከተቀየረ በኋላ ከፍተኛ ጉዳት የደረሰበት የዚህኛው ሃይማኖት ተከታይ ነው ማለት አይቻልም። የተቃውሞ ሰልፍ ወደ ግጭት ከተቀየረ በኋላ በሁለቱም ጎራ ባሉት ሃይማኖት ተከታዮች በኩል ሕይወት ጠፍቷል ብለዋል። የኦርቶዶክስ ቤተ ክርስቲያን የሞቱብኝ ምዕመኖች ቁጥር 60 ነው ማለቷን ተከትሎ ኮሚሽነር ጀነራል ከፍያለው በሰጡት ምላሽ እኛ እንዲህ አይነት መረጃ የለንም። በክልል ውስጥ የሚፈጠረውን የምንቆጣጠረው እኛ ነን። እነሱ ይህን መሰል መረጃ ከየት እንዳመጡ አናውቅም ብለዋል። የፖሊስ ኮሚሽነሩ ጨምረው እንደተናገሩት ሰሞኑን በነበረው ግጭት ጉዳት የደረሰባቸው 3 የእምነት ቤቶች ብቻ መሆናቸውን ጠቁመዋል። በአዳማ ከተማ አንድ መስጂድ እንዲቃጠል ተደርጓል። ከአዳማ ወጣ ብለው በሚገኙ ገጠራማ ስፍራዎች ደግሞ አንድ የፕሮቴስታንት ቤተክርስቲያንና ሌላ አንድ ግንባታው ገና እየተጀመረ ያለ የኦርቶዶክስ ቤተክርስቲያን ተቃጥሏል ብለዋል። ከሰሞኑ የተከሰተውን ግጭት ኦሮሚያ ፖሊስ ፈጥኖ መቆጣጠር ላይ ድክመት አሳይቷል በሚባለው ትችት ላይ ምላሻቸውን ሲሰጡ የኦሮሚያ ፖሊስ ግጭቱን ለመቆጣጠር ሕይወት እስከ መክፈል ድረስ መስዋዕትነት እየከፈለ ነው በማለት የክልሉ ፖሊስ ጥረት ማድረጉን አመልክቷል። በሁሉም ስፍራዎች የወጡት የተቃውሞ ሰልፎች ከአቅም በላይ የሆኑ እንደነበሩ የጠቀሱት የፖሊስ ኮሚሽነሩ ከሌሎች የመንግስት የጸጥታ አካላት ጋር በመሆን ግጭቱ አሁን ወደ ደረሰበት ደረጃ እንዲወርድ ከፍተኛ አስተዋጽኦ ያበረከተው የኦሮሚያ ፖሊስ መሆኑን ተናግረዋል። ኮሚሽነር ጀነራል ከፍያለው ተፈራ በኦሮሚያ ፖሊስ አባላት በተተኮሰ ጥይት ሰዎች መገደላቸውንም አምነዋል። በአምቦ ከተማ ይህን መሰል ክስተት አጋጥሟል። ይህን ድርጊት የፈጸሙትም በአስቸኳይ በቁጥጥር ስር ውለው ምርመራ እየተከናወነባቸው ነው። የወሰዱት እርምጃ ተመጣጣኝ ነው ወይ? ይህን እርምጃ እንዲወስዱ ያስገደዳቸው ሁኔታ ምን ነበር? የሚሉት ጉዳዮች ከተመረመሩ በኋላ መጠየቅ ያለበት ሰው ተጠያቂ ይደረጋል ብለዋል። የኦሮሚያ ፖሊስ ለአንድ አካል ወግኗል የሚለውን ክስ ኮሚሽነር ጀነራሉ አይቀበሉትም። ይህ አይነት ባህሪም በአባላቶቻችን ዘንድ አልተስተዋለም ብለዋል። ፖሊሶቻችን ሁሉን ሕዝብ ይታደጋሉ። በሁከት ወቅት በሁለቱም ጎራ የነበረውን ከግንዛቤ በማስገባት የሕግ ማስከበር ስራውን ሲያከናውን ነበር። ለአንድ ወገን አድልቶ ሌላውን ሲጎዳ ነበር የሚለው ፍጹም ውሸት ነው ብለዋል ኮሚሽነር ጀነራሉ። ባለፈው ሳምንት ካጋጠመው አለመረጋጋት ጋር ግንኙነት አላቸው ተብሎ በመጠርጠር በቁጥጥር ስር ከዋሉት 359 ሰዎች በተጨማሪ ሌሎች ሰዎችንም በቁጥጥር ስር ለማዋል እየተሰራ መሆኑን የጠቆሙት ኮሚሽነር ከፍያለው አሁን በኦሮሚያ ክልል ውስጥ ችግሩ ተፈጥሮባቸው የነበሩት ከተሞች ወደ ቀደመ ሰላማቸው ተመልሰዋል ብለዋል። ኮሚሽነሩ ጨምረውም አሁን ላይ የተዘጉ መንገዶች የሉም። ሰው ወደ ዕለት ስራው ተሰማርቶ በሰላም እየተመለሰ ነው። በሁከቱ ወቅት ጉዳት የደረሰባቸው ቤቶች መልሰው እየተገነቡ ነው። በተለያዩ ከተሞችም ከህዝብ ጋር ውይይቶች እየተካሄዱ ነው ሲሉ ተናግረዋል። አሜሪካ የአልባግዳዲን ተተኪ ገደልኩ አለች። የዓለም አቀፉ የሽብር ቡድን አይኤስ ቁጥር አንድ የነበረውን አቡበከር አልባግዳዲ መግደሏን ካሳወቀች ገና ሳምንት ሳይቆጠር የዚህን የሽብር ቡድን መሪ የነበረውን አልባግዳዲን ይተካል ተብሎ በቁጥር አንድ የተያዘውን ሰው የአሜሪካ ወታደሮች እንደገደሉ ፕሬዝዳንት ትረምፕ አስታውቀዋል። ፕሬዝዳንቱ በትዊተር ገጻቸው እንዳስታወቁት ግለሰቡን ወታደሮቹ መግደላቸው ተረጋግጧል። ይሁን እንጂ የግለሰቡን ማንነት የትና መቼ እንደተገደለ የገለጹት ነገር የለም። የቤተ መንግስቱ ፓርክ ያልተጠበቀ ገቢ አስገባ። በብሔራዊ ቤተ መንግስት ግቢ ውስጥ በ5 ቢሊዮን ብር ወጪ የተሰራው አንድነት ፓርክ ተመርቆ ለህዝብ ክፍት ከሆነበት ከመስከረም 29 2012 ጀምሮ ከ15,000 በላይ በሚሆኑ ጎብኚዎች ተጎብኝቶ ከ2 ሚሊዮን ብር በላይ ገቢ መሰብሰቡ ተሰምቷል። የፓርኩ ስራ አስኪያጅ ዶክተር ታምራት ኃይሉ እንደገለጹት ከፓርኩ የሚገኘው ገቢ ፓርኩን ለማስፋፋትና ለመጠበቅ እንዲሁም ለማሻሻል ጥቅም ላይ እንደሚውል ገልጸው አረጋውያን፣ የመከላከያ ሰራዊት አባላት፣ ለሀገር በጎ ውለታ የዋሉ ዜጎች፣ ታዳጊ ህጻናትና የጎዳና ልጆች ፓርኩን በነፃ እንዲጎበኙ መደረጉንም ገልጸዋል። ፓርኩን ለመጎብኘት ለሚመጡ ጎብኚዎች ሁለት አይነት የመግቢያ ትኬቶች ያሉ ሲሆን በመደበኛ መግቢያዎች 200 ብር እንዲሁም የክብር ትኬት 1000 ብር ይሸጣሉ። ከዚህ በተጨማሪም ፓርኩን የሚጎበኙ የውጭ ሀገራት ዜጎች ከ30 እስከ 50 የአሜሪካን ዶላር ይከፍላሉ። በዚህም መሰረት አጠቃላይ የጎበኘውን ሰው በመደበኛ ዋጋው ቢገባ 3 ሚሊዮን ብር ገደማ ቢጠጋም በነፃ የገባው ጎብኚ ቁጥር ባለመገለጹ ግን ትክክለኛ ዋጋውን ለማወቅ አልተቻለም።
ፓርኩን ለማስፋፋትና ያልተጠናቀቁ ስራዎችን ለማጠናቀቅ በርካታ ገንዘብ የሚያስፈልግ በመሆኑ ሁሉንም ሰው በነፃ ለማስጎብኘት እንዳልተቻለ የገለጹት ስራ አስኪያጁ እስካሁን ከፓርኩ የተገኘውን የተጠቃለለ ገቢ ማወቅ አልቻልንም ብለዋል። አክለውም በአንድ ጊዜ ከፍለው መመልከት ያልቻሉ ግለሰቦችን ተጠቃሚ ለማድረግ ከሚሰሩባቸው ተቋማት ጋር ግንኙነት በመፍጠር ክፍያውን ከደሞዛቸው ላይ በወራት ከፋፍለው መክፈል እንዲችሉ በማድረግ ለማስተናገድ እየተሰራ ነው ሲሉ ተናግረዋል። በፓርኩ ከተሰሩ መስህቦች መካከል የእንስሳት ማቆያና አኳሪየም ወይም የውሃ አካል አንደኛው ነው። በዚህም ውስጥ የጥቁር አንበሳ መኖሪያ፣ የዝንጀሮ መጠለያ፣ የአሳ ማርቢያ ወይም አኳሪየም ጨምሮ የ46 አይነት ዝርያ ያላቸው ከ300 በላይ ለሚሆኑ እንስሳት መጠለያ የሚሆን ስፍራ እንዲሁም ለእንስሳቱ ምግብ የሚዘጋጅበትና ሕክምና የሚሰጥበት ቦታ ተካቶበታል። በመጪው ጥር ወር 312 እንስሳትን የሚይዘው የአንድነት የእንስሳት ማሳያ ተጠናቆ ለሕዝብ ክፍት እንደሚሆን ታምራት ኃይሉ ገልጸዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።